Psyche ኣቸውን understand ማድረግ አለብህ። በራሳቸው የመጫወቻ ሜዳ እንዴት መዘረር እንዳለብህ ማወቅ አለብህ። አንዳንዶች የብሔር ፖለቲካ አይመቸንም ይላሉ። ቀኑን ሙሉ ግን ብሔሮችን ሲሳደቡ ይላሉ። በእኔ እይታ የመጨረሻ ሞኝ ፖለቲከኞች ናቸው። ከሰደብካቸው አደገኞች ናቸው። መሬት አላቸው፣ ኃይል አላቸው፣ ጉልበት አላቸው፣ ያጠፈዋል። አንተ ደግሞ የብሔር ፖለቲካ ውስጥ ገብተህ ፖለቲካ ማውራት የማትፈልግ ሰው ከሆንክ በጣም በጣም extremely smart መሆን አለብህ። አንዳንዱ አላያችሁ፣ እኔ የብሔር ፖለቲካ አይመቸኝም ይላል፣ ግን ኦሮሞን ሙልጭ አድርጎ ይሳደባል፣ አማራን ሙልጭ አድርጎ ይሳደባል፣ ትግራይን ሙልጭ አድርጎ ይሳደባል። በእነሱ እሳቤ እንደዚህ ስለሰደባችኋቸው ወይም ስላሸማቀቃችኋቸው የሚጠፉ መስሎት ነው። ይሄ ሞኝነት ነው። ይሄ አላዋቂነት ነው። የኢትዮጵያን ፖለቲካ ለመረዳትም ነው። ብሔርተኞች ስለሰደባችኋቸው አይጠፉም። ስላንቋሸሽኳቸው ይበዛሉ እንጂ ይጠነክራሉ እንጂ አይጠፉም። ግልጽ ነው። አንድን ሰው ስለሰደብከው ይበዛል እንጂ ይጠነክራል እንጂ እልህኛ ይሆናል እንጂ አይጠፋም። ግን smart way አለው፣ ራሱን በቻለ መንገድ ፎርሙላ አለው። ያን ለማድረግ ግን ቁርጠኛ መሆን ይጠበቅብሃል። Really እንደው ዝም ብለህ የኢትዮጵያዊነትን ካባ የምትለብስ ሳይሆን really የብሔር ካባህን አውልቀህ የጣልክ መሆን መቻል አለብህ። ፖለቲካ ideology ነው መሆን ያለበት ብለህ የምታስብ መሆን መቻል አለብህ። Ideology እና ideology። ይህን ለማድረግ ደግሞ ወጣቶችን ማጥመቅ አለብህ። ይሄ ለረጅም ዓመታት ሲኮተኮት ያደገ ወጣት ነው። ብሔር ideology ነው ተብሎ ተነግሮት፣ ብሔር ፖለቲካ ነው ተብሎ ተነግሮት ያደገ ነው። ስለዚህ በቃል በምክር የገባውን በምክር ነው በማስተማር ነው ማውጣት ያለብህ የሚል እምነት አለኝ። በጣም ጥንቃቃ ሆነ ማለት ነው፣ ሳታንቋሽሽ። እንኳን ብሔሮችን አንቋሸ እንዲሁም እንዲያ ናቸው፣ እንዲሁም ነገረኞች ናቸው እንደምታውቃቸው። እንዲሁም በሀሳብ እንኳን ብልጫ ስትወስድባቸው ለእኛ ብሔር ጠልነህ ምናምን ይለዋል አይደል? አደገኞች ናቸው። እንኳን እንዲሁ አንቋሻቸው ማለት ነው። ስለዚህ ጥንቃቄ ያስፈልገዋል። የትኛው ከየትኛው ከብሔሮች ጋር ስትነጋገር በጣም ጠንቃቃ መሆን አለብህ ለማለት ያለው። እሺ፣ አንተ ኦሮሞ ጠል ነህ ይለኛል። አንተን ነው ምጠላህ፣ አንተን እጠላሃለሁ። አሁን ይህን ጽሁፍ የጻፍከውን ልጅ አንተን ነው ምጠላህ። አንተን የጻፍከውን ልጅ በጣም ነው ምጠላህ፣ በጣም ነው የምታስጠላኝ። ስለዚህ አንተን መጥላት ኦሮሞ መጥላት አይደለም። ግልጽ ነው። እኔን ትጠላኛለህ ወይስ ትወደኛለህ ብለህ አናግረኝ። እንደዛ ነው እንጂ በደፈናው ለምን አንተ አሁን ለአይኔ ነው የምታስጠላኝ፣ በጣም ነው የምታስጠላኝ። በጣም ማስጠላት ብቻ ሳይሆን በጣም ነው የምጸየፈ። ስለዚህ አንተና አንተ እኔን ትጠላኛለህ ወይስ ትወደኛለህ ብለን ጠይቀኝ እንጂ መሬት ላይ ያለው ምን ያደረገኝ እኔ እና እንደዛ ነው የማወራው። እሺ ሌላ ጥያቄ፣ ሌላ ጥያቄ። አያ የገባበት ከቴዲ ጋር እንደዚህ አይነት ስትመላለስ ወገብህን ልሰብር ስለምችል ሁለቴ ሶስቴ አስበህ ነው መጻፍ ያለብህ። እንደዛ ነው። እሺ ካድሬ ነህ ወይ? አይደለሁም። ካድሬ አይደለሁም። ካድሬ አይደለሁም። ካድሬ አይደለሁም። ካድሬ አይደለሁም። ካድሬ ማለት ላመንኩበት ነገር ለራሴ ላመንኩበት ideology ለራሴ ካድሬ ነኝ። ላመንኩበት ለራሴ principle ለራሴ መርህ ማለት ነው እንጂ በተረፈ የማናችሁም ስብስብ አባል አይደለሁም። የማናችሁም group ም ሆነ ማህበርም እድርም ሆነ ጓደኝነት የእልፍ መስመር ያለፈ ጓደኝነት የለኝም። የማንህም ውለታ አልበዛብኝም። ማንህም አንበሳ ሰተኝ ልቤን አታሞቀውም። አበባ ሰተኝ ልቤን አታቀዘቅዘውም። አበባ ስላየሁኝ ኮፍያ ስላየሁኝ አይሞቀኝም፣ አይበርደኝም። በመርህ ነው የሚሄደው። ይሰማል አይደል? በደንብ ካልተሰማ ደግማለሁ እንደዚህ አይነት ነገሮችን። ይሄ ደስ የሚለኝ ዘፈን ነው። አርማሽ ደስ የሚለኝ ዘፈን ነው የቴዲ አፍሮ። እሺ ፋኖ ነህ ወይ? ፋኖ አይደለሁም። ፋኖም ኦነግም TPLF ም ብልጽግናም አይደለሁም። ካመንክ አመንክ፣ ካላመንክ እንግዲህ የራስህ ጉዳይ። እሺ ሌላ ጥያቄ። ስሆን እኔ እነግራቸዋለሁ። በነገራችን ላይ ሰዎችን ከማክበር በዘለለ ሰው ስለማልፈራ እኔ በህይወት የመጣላው መደባበቅ ነው። የሆነ ነገር ደብቄ ሰዎችን ነገ ሲያገኙብኝ መሸማቀቅ አልወድም። ሰው እንዲያፍርብኝ አልፈልግም። ስለዚህ ከሆንኩኝ ደግሞ ፊት ለፊት እነግርሃለሁ። አንተ እንኳን ብሔርተኛ ሆናል የምትወደውን ፖለቲካ እየደገፍክ ነው አይደል? ስለዚህ አንተ ያላፈርክ እኔ ለምን አፍራለሁ? ሰውን እነግርሃለሁ። በጣም በራስ መተማመን ማለት ነው። በተረፈ ግን አንተ እንዳታየኝ ምናምን ብዬ የምደባበቀው ነገር የለኝም። እሺ እንደ ማንኛውም ኢትዮጵያዊ በጣም የመናጢ ድሃ ልጅ ነኝ። ግን የድሃ ልጅ ብሆንም ግን ከልጅነቴ ጀምሮ ያዳበርኩት በራስ መተማመን ነው።
በራስ መተማመን ነው ያለኝ። ስለዚህ የትም ቦታ ብትወስደኝ የመጀመሪያው ነገሬ ኪሴ ሞላ ባዶ ሆነ በራስ መተማመን አለኝ ለመልካም ነገር። ስለዚህ መፈራ የሚደበቅም ነገር የለኝም ለማለት ነው። እሺ፣ ሌላ አካባቢና ከንፈሮቻችን ያው minus ከንፈሮቻችን እንትን ይላልና እኔ ደግሞ አጉል ይሄ በቃ ወንድ ልጅ ወንድ መሆን አለበት የሚለው ነገር ስላለኝ አንዳንዴ ወንዶች ሲቀባቡ ሳይ እንትን ሆንኩ ይመስለኛል። እና ምናልባት እንዲህ እንዲህ ካልኩኝ ቅዝቃዜ ነው እንደዛ የሚያደርገኝ። እንደው ሰው ቫዝሊን ምናምን የሆነ ነገር ይቀባባል። I don't know። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ። የዳልቻና የጆከርን ስድድብ አይተሃል? I don't know, I think ብሔሮቻቸውን አስከብረዋል ብዬ አስባለሁ። ኮራችሁ እንዴት ነው አስከበሯችሁ አይደል? በጣም ዛሬማ በቃ ብሔሮቻችን ኮሩ ምናምን አላችሁ። እንዴት ነበር? የሁለት ደንቆሮች ወግ፣ የሁለት ደንቆሮች ወግ በሚባለው ብትይዙት ይሻላል። እሺ፣ እነሱ ብቻ ሳይሆኑ gift ሲሰጧቸው የነበሩም ደንቆሮች ናቸው። በዛ አውድ ብትረዱት። እሺ፣ ሌላ ጥያቄ። ያ አኮራንህ ምናምን ይለዋል፣ ግን የወጡበት ማህበረሰብ ችግር ላይ ናቸው። የኦሮሞም ህዝብ እያለቀሰ ነው። የኦሮሞም እናት እያለቀሰች ነው። ወጥተው ከሆነ የአማራም እናት መከራ ውስጥ ነው ያለችው። የአማራም እናት ችግር ውስጥ ነው። አሁን የነሱ መሰዳደብ ለአማራ እናት ዳቦ አይገዛም፣ ለኦሮሞ እናት ሰላም አይሆናትም፣ ዳቦ አይገዛላትም። Gift ም ከሰጣችሁ personal ግለሰቡ ኪስ ውስጥ ነው የሚገባው። የአማራ ህዝብ ኪስ ውስጥ አይደለም የሚገባው፣ ግለሰቡ ኪስ ውስጥ ነው። ወይ የኦሮሞ ህዝብ ሳይሆን ግለሰቡ ኪስ ውስጥ ነው የሚገባው። ወይ ይጠጡበታል፣ ወይ ሴት ያወጡበታል። ሀቁ ይሄ ነው። ስለዚህ አንድ ዶክተር ወይ አንድ ፕሮፌሰር መጥቶ የሆነ ጥናታዊ ጽሁፍ ለትውልድ የሚሆን፣ ለህፃናቶች አእምሮ ላይ invest የሚያደርግ ነገር፣ ለሀገር የሚጠቅም፣ ከገባችሁበት ችግር ሊያወጣ የሚችል የመፍትሄ ሀሳብ ቢያቀርብ አበባ አትሰጡትም፣ አበባ አትሰጡም። ጤነኛ ማህበረሰባችን ያለው መሬት ላይ ነው። በነገራችን ላይ አብዛኛው ጤነኛው ማህበረሰባችን ያለው መሬት ላይ ነው። ንክሩ ንክሩ ነው ተነቅሎ የወጣው፣ ከሀገር የወጣው ንክሩ ንክሩ ነው ተመርጦ የወጣው። ስለዚህ እናትን እንዲህ ላርጋት ምናምን ሲል አንበሳ ያወርዳል፣ አበባ ይሰጣል ምናምን። ስለዚህ በተለይ አገር ቤት ያላቸው አይግረማችሁ ለማለት ፈልጌ ነው። ንክሮች ናቸው አብዛኞቹ ተመርጠው የወጡት ከሀገር። አሁን ሹምዬ እዚህ ቶሮንቶ መጥቶ ነበር። በጣም የሚገርማችሁ ነገር ሁለት ጊዜ መጥቶ ደውሎልኝ ነበር፣ ግን አልተመቻቸልኝም እሱን ለማግኘት። እሱ ሁለት ጊዜ በሚመጣበት ሰዓት በተለያዩ ፕሮግራሞች ነበርኩኝና እሱ እዚህ ቶሮንቶ እመጣለሁ ብሎኝ መጨረሻ ላይ ቫንኩቨር ነበር ያረፈው። እኔ ጋር እንገናኛለን፣ አንዳንድ መሰራቸው ፕሮግራሞች አሉ ብሎ ነግሮኝ ነበር። ተሸዋወድን። በጣም ምስጉን፣ በጣም አከብረው ሰው ነው። ግን ያሳዝናል። ፕሮፌሰር መረራ ጉዲናም እንዲሁ መጥተው ከተመለሱ በኋላ ነው የደወልኩላቸው። ቶሮንቶ ነበሩና አንዳንዴ አትገጣጠሙ። ቀጥለው ሲመጣ ማገኘው ይሆናል ወይም እዛ ሆኖ መግባት የሚችል ከሆነ በተቻለ መጠን አስገባዋለሁ። የጀዋርን መጽሐፍ አነበብከው ወይ? አላነበብኩትም። የጀዋርን መጽሐፍ አላነበብኩም፣ ግን በ PDF ብዙ ሰዎች ልከውልኛል። ይህ ትክክል አይደለም። ብትወዱትም ብትጠሉትም መጽሐፉን የልፋቱን ውጤት እሱን ስለጠላችሁ ብቻ ባታንሸራሽሩት። በቃ የሚወዱት ይግዙ፣ የሚወዱት ይደግፉት፣ ይግዙ። መጽሐፉን በህጋዊ መንገድ ይሽጥ። እናንተ ላይ እንዲደረግ ማትፈልጉትን ሰው ላይ አታድርጉ። በ PDF የምታንሸራሽሩ ሰዎች ትክክል አይደለም። እሺ፣ ኢትዮጵያን ምራ ብትባል ትመራለህ ወይ?
ኢትዮጵያን መምራት አይደለም እዚህ ስድስት ሰዎችን አስገብቶ መምራት አንዳንዶቻችሁ ቀላል ይመስላችኋል። System ስለሌለን፣ system ቢኖር በነገራችን ላይ ኢትዮጵያን ከመምራት ካናዳን ወይ አሜሪካን ማስተዳደር ይቀላል። ታውቃላችሁ አይደል? Already system establish ያደረገበት ሀገር ስለሆነ መሪዎች ኖሩም ሞቱም system ስላለ ምንም አይቸግርም። ዶናልድ ትራምፕ ፕሬዚዳንት ነው አይደለ? ባራክ ኦባማ የህግ ሰው ነው። ሌሎች ማንም አሜሪካን ሀገር ካኒ ዌስትን ፕሬዚዳንት አድርጋችሁ ብትመርጡት ይመራል። ምክንያቱም system አለ። System የሌለበት ሀገር ስለሆነ ኢትዮጵያ ቀላል አይደለም። ኢትዮጵያ ቀላል አይደለም። 76 ብሔር ብሔረሰቦች ባሉበት ሀገር 78 በምርጫ ቦርድ የተመዘገቡ ፓርቲዎች ያሉበት ሀገር ነው። ስለዚህ አቅልላችሁ አትዩ። ቀበሌ ማስተዳደር ከባድ ነው ኢትዮጵያ ውስጥ። ቲክቶክ ላይ እንዳልኳችሁ ስድስት ሰዎች ቢገቡ ከአማራ፣ ከኦሮሞ፣ ከትግራይ፣ ከብልጽግና ቢገቡ እኔ ሆኜ ነው እንጂ እንደውም ስለምንከባበር እንጂ አንድ ፖለቲከኛ ኢትዮጵያን መምራት ይችላል? ትፈቅዳላችሁ? አንቃችሁ አደፉትም። ኢትዮጵያን ለማስተዳደር ብልህ ከሆናችሁ systematically አውዱን መቀየር መቻል አለባችሁ። ካልሆነ base ያስፈልጋችኋል። Base ያስፈልጋችኋል። ህዝባዊ መሰረት ያስፈልጋችኋል። ጠንካራ የሆነ ህዝባዊ መሰረት ከሌላችሁ ሰልፉ ብዙ ነው ለማለት ነው። እሺ። ጃዋር መሪያችን፣ ጃዋር የአክቲቪስት ነው። በጃዋር እና በአንድ እዚህ ቲክቶክ ላይ በምታዩት በአንድ በአማራ ብሔርተኛ አክቲቪስት መካከል ምንም ልዩነት የለም። As long as ጸባይተኛ ከሆነ ድረስ፣ ስለሚናገረው ንግግር እውቀት ካለው፣ ህዝብን እንደ ህዝብ ማይሳደብ፣ ሀሳቡን አደራጅቶ የሚናገር ከሆነ አንድ ጀዋርም የጉራጌ አክቲቪስትም የወላይታ የስልጤም አክቲቪስት ኢትዮጵያ ውስጥ ያሉ የ76ቱን ብሔር ብሔረሰቦች ውስጥ ያሉ አክቲቪስቶች the same ናቸው። ምን ልዩነት አላቸው? ጀዋርም የኦሮሞ አክቲቪስት ነው፣ ሌላውም የብሔሩ አክቲቪስት ነው። ልዩነት አለ በአክቲቪስቶች መካከል? ስለወጣበት ማህበረሰብ ነው አይደለም ድምፅ የምትሆነው የምትታገለው። ስለዚህ አንድ የኦሮሞ አክቲቪስት ለኦሮሞ ህዝብ ፍላጎትና ጥቅም ይከራከራል። አንድ የስልጤውም ያን ያደርጋል፣ አንድ የአማራውም ያን ያደርጋል። ምንድን ነው ልዩነቱ? ከጉራጌ ወይ ከስልጤ ወይ ከወላይታ ወይ ከከምባታ ወይ ከትግራይ በምንድን ነው የምትለየው? Unless ስትናገር በጣም orator ካልሆንክ በስተቀር፣ በጣም ጎበዝ ጎበዝ ሰዎችን persuade ስታደርግ የተዋጣል፣ አይ እንትና ሲናገር ያሳምናል፣ ሀሳቡን የሚያደራጅበት መንገድ ደስ ይላል የማለት ጉዳይ ካልሆነ በስተቀር የብሔር አክቲቪስት ይዝ በቃ የምንም አክቲቪስቱ በቃ አክቲቪስት ነው። ሌላ unless በሁሉም ኢትዮጵያዊ የምትወደድ ካልሆንክ በስተቀር፣ ጎበዝ ፖለቲከኛ ከሆንክ በሁሉም የሁሉንም ጆሮ የምታገኝ መሆን መቻል አለበት ከጥግ እስከ ጥግ። ያን ጊዜ ለየት ያልክ ሰው ትሆናለህ። በተረፈ አክቲቪስት ነው፣ በቃ የብሔር አክቲቪስት ነው፣ የብሔር አክቲቪስት ነው። እንቁቲ thank you, thank you። እንቁቲ አሪፍ ልጅ ናት። እኔ ተናግሬ ሳልጨርስ post የምታደርግ ልጅ ናት። በጣም ፈጣን ልጅ ናት። አንዳንዴ ምን ተናግሬ ነበር የሚለው ማገኘው እሷ page ላይ ነው። እውነት ለመናገር ገብተዋል መሰለኝ። እባክህ ቴዲ background ኡን ሙዚቃ አጥፋ ይሉኛል። አጠፋለሁ። ችግር የለውም፣ ችግር የለውም። ስራችሁ ስለሆነ አፈሜ ያልሆንባችሁም ሰገጤ ያልሆንባችሁም background ኡን አጠፋለሁ። ሸቅሉበት፣ ችግር የለውም። ግን ሙዚቃውን ትንሽ ልስማ ልሟሟቅ ብዬ ነው። ችግር የለውም። ልክ live ስገባ ካሜሮቻቸውን ደቅነው የሚጠብቁ ቴሌግራም ላይ ሊገባ ነው ስል ይመጣሉ፣ ዘና ብለው ያስተላልፋሉ። ስለዚህ background ሙዚቃ ካለ strike ሊያመጣባቸው ስለሚችል background ኡን አጥፋ እያሉኝ ነው። እሺ አጠፋለሁ፣ ችግር የለውም። ይመቻችሁ። ግን አስፈቅዱኝ። ስታስፈቅዱኝ ደስ ይለኛል። እኔ ሰው ጨዋ ሲሆን ደስ ይለኛል። ደሜ የሚፈላው ሰው ጋጠ ወጥ ሲሆን ነው። በተለይ ጨዋ ከሆንክ it's okay። እኔ ምክንያቱም ለሰዎች ጨዋ ነኝ ብዬ ስለማስብ፣ መስመሬን የማቅ፣ የሰዎችን ድንበር የማላልፍ፣ የሰዎችን ድንበር የማከብር ብዬ ስለማስብ እንደዛ ነኝ እኔ። እንደዛ ደግሞ ለሰው ከሆንኩኝ ያንን ደግሞ ከሰው ፈልጋለሁ። እኔ አክብሬህ ግን አንተ ቴዲን ንቄው አናግረዋለሁ ወይ ቴዲን disrespect አደርጋለሁ ካልክ አጉል ቦታ ትመታለህ። እሺ ሌላ ጥያቄ አለ?
ትመቸኛለህ ቴዲ። እንደዚህ አይነት ነገሮች ብዙ ጊዜ ይነሳሉ ከሴት እህቶቼ፣ ግን ግልጽ አያደርጉም። I don't know። ትመቸኛለህ በቅንፍ የት ነው የት ነው? ምክንያቱም እኔ እንደዚህ አይነት ጥያቄዎችን በጅምላ መመለስ አቁሜያለሁ። ትመቸኛለህ የት? መሬት ላይ ነው? ቲክቶክ ላይ ነው? አልጋ ላይ ነው? ስጽፍ ነው? ስራመድ ነው? I don't know። የቱን ብዬ ልመልስ? የት ነው የምመችሽ? STG ሚዲያ ይሄ የኔን ቪዲዮዎች የሚወስድ ልጅ ነው ወይ ሴት ናት? I don't know፣ ጾታዋን አላውቅም። የአበባ ሲሰጥ የምታዩት ልጅ ማለት ነው። እሺ ይመቻችሁ። ሌላ ጥያቄ። ትምህርት ቤትም ኮርጆ ዩቲዩብ ላይም ኮርጆ ይቻላል። I don't know። ጠይቅልኝ እንግዲህ ጠይቅልኝ። ወይ በጣም አፋር ደግሞ ከአንዱ በኋላ ወደ አንዱ የሚመጣው ሙዚቃ በጣም መወዳቸው ናቸው። ከዚህ በኋላ አጥፈዋለሁ ሙዚቃውን። ግን ጓደኛ አለችኝ እንዳልኳችሁ ጓደኛ አለችኝ። ቲክቶክ ላይ ከሴቶች ጋር ስቀልድ ስጫወት ምናምን አንዳንዶቻችሁ በ serious የምትወስዱ አላችሁ። ስለዚህ ቲክቶክ ላይ stage ላይ ቁጭ ብዬ ስቀልድ ስሳሳቅ እዚህም እዛም ራሳችሁ አንዳንዶቻችሁ እንትን እየሰራችሁ ታስተኙኛላችሁ። ጓደኛ አለችኝ፣ ይህን ማወቅ አለባችሁ ለማለት ያህል ነው። እሺ፣ ኢትዮጵያ ለማገገም ስንት ዓመት የሚወስድባት ይመስልሃል? I don't know። በአመት ተአምር ከተፈጠረ በተአምር ብዙ ዓመት የሚወስድብን አይመስለኝም። አሁን ባለው ሁኔታ ግን የምንቀጥል ከሆነ ከመቁሰል ወደ መቁሰል ከመቁሰል ወደ መቁሰል የምንሸጋገር ነው የሚመስለኝ። እሺ አስገባችኋለሁ፣ ሰዎችን አስገባችኋለሁ አንድ በአንድ፣ ችግር የለውም። እስከዛ ጥያቄዎቻችሁን ልመልስ። የፋኖ ጦርነት ልክ ነው ብለህ ታስባለህ ወይ? ይመስለኛል። ትክክል ብቻ ሳይሆን ባይገርማችሁ ብታምኑም ባታምኑም በቅርበት የሚያውቁኝ ሰዎች ያውቁኛል። እኔ ፖለቲካ ማዋየትም ማውራትም የጀመርኩት ቲክቶክ ላይ የሚመስላችሁ ሰዎች እኔ ህይወቴ በሙሉ ከፖለቲካ ጋር የተያያዘ ነው። አብይ አህመድ ወደ ብታምኑም ባታምኑም ይህን ስናገር የሚያውቁኝ ሰዎች፣ ስጽፍ ያነበቡ ሰዎች ያውቃሉ። አብይ አህመድ ወደ ስልጣን ሲመጣ ከ TPLF ጋር እንደሚዋጋ አውቃለሁ። ማወቅ ብቻ አይደለም ጽፌ ያለው ቁጭ አድርጌያለሁ። Because TPLF አንዳንዶቻችሁ እንደዚሁ ያለፉ ንግግሮቻቸውን ባህሪያቸውን ስታዩ እንደዚሁ በዋዛ ከአብይ ባህሪ ጋር ወይም ደግሞ አመጣዋለሁ ካለው ለውጥ ጋር በመነሳት እንዲሁ በዋዛ ዝም የሚሉ አይደሉም። እያንዳንዱ ስራ አንዱ የሚያደርጉ ናቸው። ወደ ጦርነት እንደሚገቡ አውቃለሁ። የጦርነት መጨረሻው ድርድር እንደሆነ አውቃለሁ። እንደሚደራደሩ አውቃለሁ። ሲደራደሩ ግን ከኤርትራና ከአማራ ፖለቲከኞች ጋር እንደሚጋጩ አውቃለሁ። ምክንያቱም ከ TPLF ጋር ለመዋጋት የሻዕቢያን መንግስት እርዳታ የጠየቀ መንግስት በሻዕቢያና በ TPLF መካከል ታሪካዊ ቁርሾ እንዳለ ታውቃላችሁ። ደቡብ አፍሪካ ፕሪቶሪያ ሄደህ ስትደራደር automatically ከ TPLF ጋር ሰላም ልትሆን ትችላለህ። ሁለተኛው phase ደግሞ ከሻዕቢያና ከአማራ ክልል ፖለቲከኞች ጋር እንደምትጋጭ ግልጽ ነው። ይህን ካልገመታችሁ በጣም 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 ኋላ ቀርታችኋል ማለት ነው። ብዙዎች ይገምታሉ ብዬ አስባለሁ። ስለዚህ አሁን ያለነው ሁለተኛው phase ላይ ነን። የ TPLF ን ጦርነት ጨርሰዋል። አሁን ከሻዕቢያና ከአማራ ክልል መሪዎች ጋር ነው እየተጋጩ ያሉት። ለምንድን ነው ካላችሁ ግልጽ ነው። ምክንያቱም የፕሪቶሪያ እስከ ድርድር የሚባል ነገር እንዳይኖር ይፈልጋሉ የሻዕቢያ ሰዎች። አሳትፋችሁናል፣ ጋብዛችሁናል፣ ወታደሮቻችን አልቀዋል፣ TPLF ኦች ለእኛ ለህልውናችን አደጋ ናቸው፣ ማጥፋት አለብን የሚል እሳቤ አላቸው ሻዕቢያዎች። ስለዚህ እያንዳንዱ ድርድር እነሱን ባማከረ መንገድ መሆን እንዳለበት ይፈልጋሉ። ያን ደግሞ የፌዴራል መንግስት ሰዎች አላደረጉም። ካላደረጉ ደግሞ የሻዕቢያ መንግስት ጥርስ እንደሚነክሱ ግልጽ ነው። ይሄን ማወቅ አለባችሁ። ነጥቦችን ማገናኘት አለባችሁ። ይህን analysis ስትሰሩ ከዚህ ከዚህ በመነሳት ነው። አማራ ክልል ላይ ደግሞ የተፈጠረው ጦርነት ግልጽ ነው። ይህንን ማወቅ አለባችሁ። የህልውና አደጋ አለብን፣ የወሰን ይገባኛል ጥያቄ እየጠየቅን ነው። የፌዴሬሽን ምክር ቤትም መንግስትም ምላሽ እየሰጠን አይደለም የሚል ቅሬታ አለባቸው። እዚህም እዛም እንገደላለን፣ እንፈናቀላለን፣ የሰብአዊ ድርጊት ይፈጸምብናል እያለ 30 40 ዓመት ሙሉ ሲያለቅስ የነበረ ህዝብ automatically ሄደህ ትጥቅ ፍታ ስትለው ምንድነው የምጠብቀው? ያውም ደግሞ በፕሪቶሪያ ስምምነት በአንድ ወር ውስጥ ከቀላል እስከ ከባድ መሳሪያ የ TPLF ኃይሎች ትጥቅ ያስረክባሉ ብለህ ተነጋግረህ አሁን ድረስ 270 ሺህ ሰራዊታቸው ትጥቅ እንዳልፈቱ እየሰማ እየተናገሩ ራሳቸው ሄደህ አማራ ክልል ላይ ሄደህ ትጥቅ ፍቱ ብትላቸው fair ነው? Fair ነው? Okay ብለው ትጥቅ ይፈታሉ? ይህንንማ ማወቅ አለብህ። ይህንን basic ነገርማ ማወቅ አለብህ። ይሄ መታወቅ አለበት ብዬ አስባለሁ። ዊንታ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሞት ትቆጫለህ ወይ? እኔ በማንም ሞት አልደሰትም። ሞት የሚገልም የሚያነሳም እግዚአብሔር ነው። ስለዚህ ያ የእግዚአብሔር ስልጣን ነው። ምክንያቱም እኔ ለቀጣይ ህይወቴ ስለማስብ በሰው ልጆች ሞት I don't know፣ ለሰው ልጆች የምታስቡትን የልባችሁን ክፋት አይቶ እግዚአብሔር ይቀጣችኋል። ይሄን አምናለሁ። ምናልባትም አንዳንዶቻችሁ በግል ህይወታችሁ ተቅበዝባዥ የሆናችሁት፣ ያልተሳካላችሁ፣ አንዳንዶቻችሁ ጤነኛ ያልሆናችሁት I don't know እሳቤዎቻችሁ ወይም ደግሞ የምትሰሩት ግፍ ሊሆን ይችላል። ያ እንዳይሆንብኝ ስለምፈልግ በተቻለ መጠን ለጠላቶቼ እንኳን ክፉ ላለመመኘት ጥረት አድርጋለሁ። ግን ሰው ነኝ። ስለዚህ በመለስ ዜናዊ ሞት ልደሰት አልችልም። ለምን ልደሰት እችላለሁ? በጣም ጎበዝ መሪ ናቸው። ያጠፉትም ያለሙትም ነገር አለ ብዬ አምናለሁ። በጣም quality ያላቸው መሪ ናቸው መለስ ዜናዊ። ግን ያጠፉትም ያለሙትም ነገር አለ ብዬ አስባለሁ። በዋነኛነት በተለይ እየሰፋ እያደገ ለሚሄድ ህዝብ አንድ የባህር በር እንዳይኖረን እንዴት ሊፈቅዱ እንደቻሉ አሁንም ድረስ ለእኔ ጥያቄ የሆነብኝ ጉዳይ እሱ ነው። ኢትዮጵያ ህዝብ እንደምታውቁት እያደገ ነው፣ እየሰፋ ነው። እኛ እንሄዳለን። ከዚህ በኋላ የሚመጡ ትውልዶቻችን በባሌም በቦሌም ተብሎ የሆነ በር ያስፈልጋቸዋል፣ የባህር በር። ካልሆነ የኑሮ ውድነቱ የህዝባችን ችግር ከጊዜ ወደ ጊዜ እየከፋ ነው የሚሄደው። ስለዚህ ያን እንዴት ሊፈቅዱ እንደቻሉ እሱ ምናልባት በእኔ እይታ ትልቅ ስህተት ነው ብዬ ነው የማስበው። ያውም ደግሞ የነ ዶክተር ያዕቆብን መጽሐፍ ካነበባችሁ ያውም ደግሞ የአውሮፓ መንግስታት including አሜሪካኖችን ጨምሮ ያኔ ጥያቄ ብታቀርቡ ኖሮ ለእናንተ እንፈርድላችሁ ነበር ብለውኛል ብለው ይናገራሉ። ይህን ንግግር ለአቶ መለስም ተናግሬዋለሁ ሲሉ ሰምቻለሁ። ከፈለጋችሁ ድምፅ አሰማችኋለሁ። እንዲህ እንዲህ በሆነበት ሁኔታ ላይ እንዴት land locked እንድንሆን እንደወሰኑብን ባወቅ ደስ ይለኛል። ምን አስበው እንደዛ እንዳደረጉ ባቅ። እሺ፣ ሌላ ጥያቄ። ኢትዮጵያን ማን ይመራት ትላለህ? ህዝብ የመረጠው፣ ህዝብ የመረጠው፣ ህዝብ የመረጠው ኢትዮጵያን ይምራት። ኬትም ይምጣ ኬትም፣ ግን የኢትዮጵያ ህዝብ የመረጠው። እሺ፣ ለዩቲዩበሮች ሙዚቃ ልቀንስላቸው፣ እየተቁለጨለጩ አሳዘኑኝ፣ ሙዚቃውን አጥፋ እያሉ። እሺ፣ ሌላ ጥያቄ።
እኔ በጠቅላይ ሚኒስትሩ ደስተኛ ነው ወይ? እኔ ማንም ተናገረ ማንም ስለ ሀገሬ ስለ ኢትዮጵያ ሲናገር ነፍሴ ደስ ይላታል። ማንም ተናገረ ማንም ስለ ኢትዮጵያ ስትናገር ውስጤ የሚንተከተክ የሚፈላ ነገር አለ፣ ደስ ይለኛል። የሀገራዊ የሆነ ወሬ ኢትዮጵያ ኢትዮጵያ በቃ ስለ ኢትዮጵያ፣ ስለ entire፣ ስለ ህዝቡ የሚያስብ፣ ህዝቡ ከገባበት ችግር ስለማውጣት የሚያስብ፣ ይሄ ሴረኛ ሳይሆን ተንኮለኛ ለመሆን በነገራችን ላይ ምንም እውቀት አይጠይቅም። ግን ስለሚመጣው ትውልድ የሚያስብ ፖለቲከኛ ሳይ ደስ ይለኛል። እንደ ሀገር የሚያስብ ፖለቲከኛ ሳይ ደስ ይለኛል። አንድ ብሔር መንግስትን ማሸነፍ ይችላል። ሰማይና ምድር ቢያልፉ አያሸንፍም። በእኔ እምነት፣ በእኔ ትንታኔ ሰማይና የኢትዮጵያም ታሪክ ያን አይነግርህም። ሰማይና ምድር ቢያልፉ፣ ምክንያቱም የኢትዮጵያ ህዝብ ረቂቅ ነው። የኢትዮጵያ ህዝብ ረቂቅ ነው። እርግጠኛ ሆኜ የምነግራችሁ ኦነግ ነገ ተነስቶ ኢትዮጵያዬ ቢል፣ ኢትዮጵያዬ በቃ ኢትዮጵያን እናድን ምናምን ቢል ይሄ ረቂቅ ነው። ይሄ ቅን የሆነ ህዝብ ግልብጥ ብሎ ይደግፈዋል። ሚስጥር ያለበት ስም ነው። The moment ይሄን ሚስጥር ያለበትን ስም ከአፍህ ላይ ከሰለቡብህ መጠራጠር አለብህ። ይህን ስም እንዳትጠራ፣ ይህን ስም እንዳትጠቀም፣ ይህን ስም በፖለቲካ እንዳታስገባ ካሸማቀቁ እንዳታሸንፍ ፈልጓል ማለት ነው። ሚስጥር አለው፣ ሚስጥር አለው። ኢትዮጵያ ስትል ሳሩም ቅጠሉም ከአንተ ጋር አብሮ ይቆማል። I don't know፣ ህዝቡ ምስኪን ነው። ምን እንዳሰብክ፣ ምን እንዳቀድክ፣ ሴራህ ምን እንደሆን፣ ክፉ ይሁን አይሁን አያውቅም። ኢትዮጵያ ስትለው ግን ድጋፍ ይሰጣል። ምክንያቱም ኢትዮጵያ ከሚለው ጋር የተሰፋ የተቆራኘ ነፍሳችን ስለተቆራኘች ማለት ነው። The moment ኢትዮጵያ የሚለው ቃል ከአንደበት ላይ ከተሰለበ እዛው ትረግጣለህ፣ እዛው ነው የምትረግጠው፣ እዛው ትዳክራለህ። እመነኝ፣ ይህን ንግግር የዛሬ 30 ዓመት ደጋግመህ ስመው። እንደው ለቁጩም ቢሆን ለ fake ም ቢሆን ዝም ብለህ እንደው ብታጣ ብታጣ ደቡብ አካባቢ ያሉ የሆነ አካባቢ ሄደህ የሆነ alliance ፈጥረህ ኢትዮጵያ የሚል ነገር ማስገባት አለብህ ብዬ አስባለሁ። ይሄ የብሔር ፖለቲካ፣ ይሄ ተታኩሰን ስልጣን የምንይዝበት፣ ተታኩሰን መንግስት የምንቀይርበት ነገር ተቀይሮ በሰላማዊ መንገድ በድምፅ መንግስታችንን የምንቀይር የምንሾምበት ስራ አሰራር እስኪፈጠር ድረስ፣ ተቋማቶች እስኪገነቡ ድረስ አሁን ባለው ሁኔታ ያ ይመስለኛል። በእኔ እንትን ያ ይመስለኛል። እናንተ ምን እንደምትሉ አላውቅም። ሁለተኛ ፖለቲከኛ ቆቅ ነው መሆን ያለበት። ፖለቲከኛ ጎበዝ ነው መሆን ያለብህ። ፖለቲከኛ ችክ ማለት የለበትም። ፖለቲከኛ ዓላማህን መቀየር የለብህ። መንገድህን ግን መቀየር አለብህ። ጠዋት በግራ በኩል ሄዳል፣ አልተሳካም፣ ዓላማህን ትይዛለህ። በቀኝ በኩል ደግሞ ትሄዳለህ። መቀየር አለብህ እኮ አይደለ? መንገድህን፣ ዓላማህን ግን ይዘህ ማለት ነው። ዓላማህ 4 ኪሎ ለመግባት ከሆነ 4 ኪሎ ሊወስድ የሚችሉ መንገዶችን፣ alternative ኦችን ማየት አለብህ። አንዳንዱ እንዲህ ነው፣ በቃ ከግድግዳ ጋር ነው የሚለጠፈው፣ ግን የተከፈቱ በሮች እኮ አሉ። ቢያማትር ማለት ነው። አይ ማያየው ለምንድን ነው? ፖለቲከኛ ስላልሆነ ነው። አንዳንዱ ፖለቲከኛ አይደለም፣ ፖለቲካ ለሱ አይደለም። አንዳንዱ ገበያ ሄዶ እችን በ5 እችን በ10 እያለ ሲነግድ የሚዋጣለት ሰውዬ አደገኛ ፖለቲከኛ ተንታኝ ከሆነ እንደዛ ነው የሚሆነው። ግትር ልትሆን ትችላል። አንዳንዱ ሲደልል ጎበዝ የሚሆን ሰው አለ። አንዳንዱ በሚስትና በባል መሃል ሲጣሉ የሚያስታርቅ ሰው፣ አንዳንዱ አይደለም የሆነ በቃ ሁሉም ነገር professional፣ ሁሉም ነገር ስራ አለው። Really ፖለቲካ ስራዬ ነው ለእኔ። ሁሉም ዝም ብለህ ስሜት ስና ነው ብለህ የምትገባበት ነገር አይደለም። ፖለቲከኛ ለመሆን በጣም የተመረጥክ ሰው መሆን መቻል አለብህ። የምታነብ ሰው መሆን መቻል አለብህ። በጣም በጣም ቀልጣፋ መሆን መቻል አለብህ። በጣም ሲስተመኛ መሆን መቻል አለብህ። እውነትን ብቻ ሳይሆን ውሸትንም ቀምመህ ስትናገር ጎበዝ መሆን መቻል አለብህ። አንዳንድ ሰዎች እውነት ይዘው ሲመጡልህ አንተ በያዝከው ውሸት ስታሳምን ጎበዝ መሆን መቻል አለብህ። አንዳንዱ እኮ እውነት ይዞ ውሸት በያዘው ሰውዬ ይሸነፋል። እውነት ይዞ የያዘውን እውነት ማስረዳት ማይችል ሰው አለ። እውነት አለው እኮ፣ በእጁ እውነት አለው፣ ግን ፖለቲከኛ ስላልሆነ ማስረዳት አይችልም። እንደዛ ነው መሆን ያለብህ my friend። ፖለቲካ እኮ art ነው። ፖለቲካ ሳይንስ ነው። ፖለቲካ ሳይኮሎጂ ነው። የባላንጣዎችን ስነ ልቦና ማወቅ አለብህ፣ መረዳት አለብህ፣ ማንበብ አለብህ። ዝም ብለህ ከአልጋ ተነስተህ የምተነትነው ነገር አይደለም። ዕለት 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 ማንበብ አለብህ። ቴዲ ለአክሱም ሙስሊሞች ፍትህ አትጠይቅልንም ወይ? I'm sorry፣ እኔ በሃይማኖት ጉዳይ ላይ ሀሳብ አስተያየት መስጠት አልችልም፣ አልወድም። እንደምታውቁት የእኔ መርህ ነው።
በሃይማኖት ጉዳይ ላይ ሀሳብ አስተያየቶቻቸውን መስጠት ያለባቸው፣ የመከራከር ያለባቸው፣ መብቶቻቸውን ማስከበር ያለባቸው የሃይማኖት የ belief leader ኦች ናቸው። የእምነት መሪዎች መሆን አለባቸው ብዬ አስባለሁ። ህገ መንግስቱን በአንቀጽ 11 ስለ secularism ያትታል። ጉዳዩም sensitive ስለሆነ በዚህ ጉዳይ ላይ ሀሳብ መስጠት አልችልም። ፕሮቴስታንትም ሁን ኦርቶዶክስም ሁን እስልምናም ሁን አከብራችኋለሁ፣ ወዳችኋለሁ። ግን በዛ ጉዳይ ላይ የሀሳብ አስተያየት መስጠት አልወድም ስለማላቅ ማለት ነው። እሺ፣ ሌላ። የአማራ ፖለቲከኞችን እሽሩሩ ትላለህ። እኔ ማንንም እሽሩሩ አልልም። ማንንም እሽሩሩ አልልም። እኔ እንደምታውቁኝ ነኝ። Stage ላይ ማስቀምጠው እስካከበረኝ ድረስ ብቻ ነው። የኦነግ ደጋፊ ሆንክ፣ የፋኖ ደጋፊ፣ የ TPLF ደጋፊ፣ የብልጽግና ደጋፊ ከኔ ጋር የሚያዋድድህም የሚያኮራርፍህም እስከተከባበርን ነው። በጣም አከብረሃለሁ። ተመሳሳዩን ክብር ፈልጋለሁ። በተረፈ ለማንም አንድ ኢንች ሄጄ ሽሩሩ ማደርግበት ምንም ምክንያት የለኝም። ለምን እንዳላገኝ ምን እንዳይቀርብኝ ምንድን ነው? እኔ ብሔሬን አታውቁም። ህዝባዊ መሰረት እንኳን የለኝም። አረ እኔ እንደኔ ያሉ ሰዎች በነገራችን ላይ የኢትዮጵያ ፖለቲካ ነጸብራቅ ይነግራቸዋል። ህዝባዊ base እንዲኖራችሁ ወይ ወደ አማራ መግባት አለባችሁ፣ ወይ ወደ ኦሮሞ፣ ወይ ወደ ትግራይ፣ ወይ ወደ ሆነ መግባት አለባችሁ አይደል? እኔ ማናችሁም ውስጥ አልገባሁም። ስለዚህ ለምንድን ነው አንዳችሁን ሽሩሩ ምለው? የቤቴን ህግ ከጣስክ በቂጣ አስቀምጣለሁ። ምን ችግር አለብኝ? ማንን እፈራለሁ? የማክበር ጉዳይ ካልሆነ በስተቀር። ስለዚህ ለማንም የተለየ ልብ የለኝም። ማንንም በተለየ ሁኔታ treat አላደርግም። ኦነግም ብትሆን አስተናግዳለሁ። ፋኖኖችንም እንደዛ ነው ማስተናግደው። TPLF ኦችንም እንደዛ ነው ማስተናግደው። ስለዚህ ለፋኖች favor ታደርጋለህ ማለት ነው። Who paid to hate on ጀዋር? የ personal ምልከታዬን ያስቀመጥኩት የግል አስተያየቴን በጀዋር ላይ ማስቀመጥ እችላለሁ አይደል? አልችልም። ጀዋርን አንተ ማድነቅ ወይም ማወደስ መብት እንዳለ ሁሉ እኔ መተቸት አልችልም። መብት የለኝም፣ መብት የለኝም። ይሄን ነው ያሰለጠነ? ለዲሞክራሲ እንታገላለን እያለ ሲናገር የነበረው ይሄ ነው የተረዳኸው? በዚህ መንገድ ነው የሰለጠንከው? መተቸት አልችልም፣ ሀሳብ መስጠት አልችልም ማለት ነው። እሺ፣ ሌላ ጥያቄ። Public ላይ እስከወጣ ድረስ ማንም ሰው ትችቱ በጋጠ ወጥ መንገድ ነው ወይስ በጨዋ መንገድ ነው የሚለው ነው እንጂ መታየት ያለበት። ሀሳብ አስተያየት መሰጠት የለበትም ማለት የአንተን ንቃተ ህሊና ጥያቄ ምልክት ውስጥ እንዳስቀምጠው ነው የሚያደርገኝ። እሺ፣ ሌላ ጥያቄ፣ ሌላ አስገባችኋለሁ፣ አስገባችኋለሁ። እሺ፣ tap tap እያደረጋችሁ ቶሎ ቶሎ tap tap አድርጉ እንዳይቆራረጥ። ኦሮሞን ለምን ትጠላለህ ምናምን የምትሉ ሰዎች ሁልጊዜ እንደዚህ አይነት ጥያቄ አእምሯችሁ እስከ መምጣቱ በፊት መጀመሪያ አስቡ። አማራን ለምን ትጠላለህ የምትሉም ካላችሁ፣ ኦሮሞን ለምን ትጠላለህ፣ ትግራይን ለምን ትጠላለህ ካላችሁኝ ይህን ጥያቄ የምትጠይቀኝን አንተን ነው የምጠላህ፣ አንተን። ስለዚህ እኔን ለምን ትጠላኛለህ ብለህ ጠይቀኝ። የሰለጠነ ጥያቄ እንደዛ ነው። በጣም ነው የምታስጠላኝ፣ በጣም ነው የምታቅለሸልሸኝ፣ እንደዛ እንጂ እኛን አትበል፣ አንተ ታስጠላኛለህ። ግልጽ ነው አይደለ? እንጂ ብዙ ወዳጆች የኦሮሞ ብሔር ተወላጆች ወዳጆች አሉኝ፣ ጓደኞች አሉኝ። ሰብስባቸው እኛ የምትለኝ ምንድን ነው? ሰው እኔ አንተ ጉዳይ ከኔ ጋር ችግር ካለ በእኔን ትጠላኛለህ ወይስ ትወደኛለህ ብለህ ጠይቀኝ። የዛን ጊዜ እመልስልሃለሁ። እኛን ትጠላ ምን እኛ ስንት ኦሮሞ እኮ የተከበረ ህዝብ እኮ ነው። ስለ አንድ ሰው ስለ ሁለት ሰው ስለ አንተ የምታወራ መሰለህ? እንደ ኦሮሞ ህዝብ በሚሊዮን የሚቆጠር እኮ ነው። ስለ 50 60 ሚሊዮን ህዝብ እኮ ነው እያወራ ያለው። ስለዚህ እንደዚህ አይነት ጥያቄ የምጠይቀኝ ሰውዬ የምታስጠላኝ አንተ ነህ። ይህን ጥያቄ የምጠይቀኝ የምትጠይቅኝ እንደዚህ በሚቀጥለው አስተካክሉ ለማለት ያለው ስትጠይቁኝ እኛ ከማለት ይልቅ እኔ ለምንድን ነው የምጠላኝ ወይ እኔ ለምንድን ነው በጣም አብልጠህ የምትወደኝ በሉና አስተካክሉ። የዛን ጊዜ እመልሳለሁ። በዛ አውድ ነው የምናወራው።
በጣም መጠንቀቅ ያስፈልጋል። ሌላ ቦታ በምታወራው tone አይደለም ከኔ ጋር ስታወራ። በጣም I think መተዋወቅ አለብን ብዬ አስባለሁ። እንደዛ ነው። በዛ አውድ ነው ጥያቄ ማቅረብ ያለብህ። እሺ፣ ሌላ ጥያቄ፣ መውደድስ ይቻላል ወይ? Yeah፣ መውደድ ይቻላል። አንድ ሰው ህዝብን እንደ ህዝብ የሚሳደቡ ሰዎች አሉ አሉ፣ የሉም ማለት አይደለም። አላያችሁም? ህዝብን እንደ ህዝብ የሚሳደብ ሰው፣ እነዚህ አይነት ሰዎች ደንቆሮ ናቸው። ወይም ደግሞ በነገራችን ላይ አብዛኞቹ ከሀገር ውጭ username እና password ኖሯቸው ሱፍና ከረባት አድርገው ፖለቲካዊ ትንታኔ የሚሰጡ ሰዎች ሁሉም ጤነኞች አይደሉም። ይህን ማወቅ አለባችሁ። ጤነኛ ህብረተሰባችን ያለው ሀገር ቤት ነው። ከሀገር ውጭ ያሉት አብዛኞቹ የምታያቸው ጤነኞች አይደሉም። አንዳንዱ እየጨፈነ የሚያወራ አለ። መድኃኒት ምናምን የሚወስዱ አሉ። በነገራችን ላይ ከእብዶች ጋር እኮ ነው የምታወሩት። የሰውን እኮ ሁለት ሶስት አረፍተ ነገር ከሰማ በኋላ ጤነኛ ነው አይደለም የሚለውን መለየት አለብህ። ይሄ basic የሆነ ነገር ነው። አንዳንዶቻችሁ ገብታችሁ የምታወሩት ከእብዶች ጋር ነው። እልም ካለ እብድ ጋር ነው ገብታችሁ የምታወሩት። ሰውየው እብድ ነው እኮ፣ መድኃኒት የሚወስድ ነው እንጂ አንድ ጤነኛ ሰው እንዴት የአማራን ህዝብ እንደ ህዝብ ይሳደባል? እንዴት የኦሮሞን ህዝብ እንደ ህዝብ? ተው፣ የኦሮሞ የአማራ በጣም ብዙ፣ በጣም በሚሊዮን የሚቆጠሩ ናቸው። በአንድ ጊዜ ስድስት ሰዎችን እኮ መጥላት ይከብዳል። ወይም ደግሞ በአንድ ጊዜ ሰባት ሰዎችን ጨፍልቆ መናገር እኮ ይከብዳል አይደል? አሁን እኮ በጣም ቀሎብናል። አንዳንዱ የሚሳደበው እንደ ህዝብ ነው። እኔ እንዴት እንደቀለለባቸው አላውቅም። እኔ I don't know ምን አይነት አስተዳደግ እንዳደጋቸው አላውቅም። እኔ ምን አይነት ወላጅ እንዳሳደጋቸው አላውቅም። ቁም ነገር እንዲህ ነውር ነው እኮ፣ በጣም አሳፋሪ ነገር ነው። እኔ my friend፣ እኔ በሰዎች መሃል መራመድ ልጅ ነኝ። ከሁሉም ጋር ቁጭ ብዬ ሻይ ቡና ምል ልጅ ነኝ። ነገ ከነገ ወዲያ የምደርስበት የራሴ ዓላማ አለኝ ሰው ነኝ። አእምሮ እንደጎደላቸው ሰዎች መመላለስ ልጅ አይደለሁም። እያንዳንዱ እርምጃዬ በጣም በጥንቃቄ እንዲሆን ነው የምፈልገው። በዚህ አውድ ነው እናንተ መንቀሳቀስ ያለባችሁ። እሺ፣ ሌላ ጥያቄ። ውህድ ማንን አታካብድ ይላል። አታካብድ መካበድ አለበት። አታካብድ ነው ጉድ እያፈላብን ያለው፣ መካበድ አለበት። ይህን ካላካበድክ ሳሪያ ምን ልታካብድ ነው? አንተ አካብደህ የምታወራው ስለ ሴት ልጅ ዳሌ ነው ማለት ነው። ስለ አልጋ ላይ ወሬ ነው። አንተ አካብደህ ልዩ ትኩረት ስትህ የምታወራው። ትልቁ ችግር እኮ ይሄ ነው። ጤነኛውና እብዱ አንድ ላይ ተቀላቅሎ እኮ ነው ያለው፣ አይደለም እንዴ? ይሄ ካልተካበደ ታዲያ ምን ሊካበድ ነው? ሁሌ ተመሳሳይ ሰው ለምንድን ነው የምታስገባው? አንደኛ በጣም ስለምወዳቸው፣ በጣም መወዳቸው፣ አክብሬ ያስገብቻቸው በጣም ስለሚያከብሩኝ። ሁልጊዜ አይታችሁ ከሆነ አዳዲስ ሰው ባስገባሁኝ ቁጥር አንዳንዱ ጋጠወጥ ይሆናል። የቤቱን ሕግ አያከብርም። በህይወት የሚያስጠላኝ ሰዎች ተናግረው ሳይጨርሱ interrupt የሚያደርጉ ሰዎች በጣም ነው ነፍስ የምትጠየፋቸው። የሰው ልጅ ተናግሮ እስኪጨርስ ሀሳቡ ምንም ሆነ ምን መደመጥ አለበት። ውይይት ብለህ ከመጣ ሀሳቡ ተመቸህም አልተመቸህም ማድመጥ አለብህ የሚል እምነት አለኝ። አንዳንዱ ይሄን አደርግም። አዲስ ሰው ልሞክር ብለህ ብታስገባው እሱ ይናገርና ሌላው ሲናገር ቆይ ከላይ ያለውን ሰውዬ ልጠይቀው፣ ጥያቄ መጠየቅ አለብኝ ይላል፣ ይበጠበጣል። እኔ ውይይት ምን መምሰል እንዳለበት ኮርስ መስጠት የለብኝም። ተጠናቆ ለጣጣውን ጨርሶ የመጣ ሰው ሲሆን ደስ ይለኛል። ሰው እነዚህ በተደጋጋሚ የማስገባቸው ሰዎች የቤቱን ሕግ ያውቃሉ። በጣም ሰው አክባሪ ናቸው። በጣም ጤነኞች ናቸው። ከኔ ጋ ውይይት ከጨረሱ በኋላ ሌላ ቦታ ሄደው እዚህም እዛም እንደ ባልቴት ሲሳደቡ የምሰሟቸው አይደሉም። Which is ከሌላ ሰዎች፣ ከሌላ ፖለቲከኞች የሰለቸኝ ነገር ማለት ነው። ስለዚህ እድሜና ጤና እስከሰጣቸው ድረስ ከእነሱ ጋር ቀጥላለሁ ማለት ነው። ይሄ ማለት ግን በጊዜ ሂደት አዳዲስ ሰዎች ስላልተዋወቅኩኝ እንጂ ጎበዞች የሉም ማለት አይደለም። እዚህ ውስጥ መምህራኖቻችን አሉ፣ እውቀት ያላቸው አሉ፣ ቁጭ አድርገው የሚያስተምሩን ሰዎች አሉ። እንደ አጋጣሚ ከእነሱ ጋር ስለተዋወቅኩኝና ስለተላመድኩኝ ይመስለኛል። ሁለተኛ አይከብደኝም፣ መንፈሳቸው አይከብደኝም። በቃ አሁን እነ ታሜ፣ እነ መሐመድ፣ እነ ዩናይትድ አማራ፣ እነ አማራ ስትሮንግ፣ እነ ቡኖ በደሌ እነዚህ የምታውቋቸው ሲመጡ በቃ ያውቃሉ ምን ማድረግ እንዳለባቸው already ያውቃሉ። ከቤቱ system ጋር ስለተላመዱ ማለት ነው። አዳዲስ ሰው ግን ስታስገቡ የቤተሰቡን ችግር ሁሉ ይዞባችሁ ይመጣ አለ። ስለዚህ ያ እንትን ስለሚያደርገኝ ነው። እሺ፣ ሌላ ጥያቄ አለ? ስለ ኒቃ ምን ትላለህ? I don't know፣ አልማቀው እውቀት የለኝም ስለዛ ጉዳይ። ውህድ ማንነት ያላቸው ሀገራቸው የት ነው? አሁን ባለው ሁኔታ ውህድ ማንነት ያላቸው መሬት የላቸውም። ምክንያቱም ውህድ ማንነት ያላቸው መሬት የላቸውም። መሬቱ የብሔር ብሔረሰቦች ነው እንደምታውቁት፣ የእኛ ነው ነው የሚሉት። Unless ብሔር ብሔረሰቦችን በ system እያሟሙ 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 አገሪቷ የሁሉም እንድትሆን ማድረግ ካልቻሉ በስተቀር አሁን ባሉ ሁኔታ፣ አሪፍ ጥያቄ ጠይቀኝ፣ መሬት ያላቸው አይመስለኝም። ኦሮሞና አማራ ለምን ትግሬን ይጠላሉ? ይሄ ልጅ ባላምባራስ የሚባለው ልጅ I think ጥያቄው ራሱ የትምህርት ደረጃውን ይነግረናል። እንደ ህዝብ አትጠይቁኝ እያልኩኝ እንደ ህዝብ ይጠይቃል። My friend፣ ከስንት ነው ትምህርት የጨረስከው? እሺ፣ ሌላ ጥያቄ። አስገባችኋለሁ፣ አስገባችኋለሁ። Tap tap እያደረጋችሁ 27,000 ላይ ነው ያለው። እንዴ ቢያንስ 50,000 አስገቡ። ቶሎ ቶሎ እንዳስገባችሁ ከፈለጋችሁ ቶሎ ቶሎ tap tap እያደረጋችሁ ከዛ አስገባችኋለሁ። አይ መደበኛ ውይይት አይደለም። Your program focuses only on North Ethiopia. What about regions? ምን ላድርግልህ ታዲያ? እኔ የፖለቲካው የተያዘው በሰሜን ሰዎች ከሆኑ አንተ የማንን ጎፈሬ ታበጥራለህ? እኔ ነው እንዴ የምጠይቀኝ? ምን ላድርግልህ? የአማራ ብሔር ተወላጆች የፋኖን ጉዳይ ወይም ትግላቸውን ለማስረዳት ከመጡ፣ የትግራይ ልጆች የ TPLF ን ጉዳይ ለማስረዳት ከመጡ፣ የኦሮሞ ብሔር ተወላጆች የኦነግን ወይ የብልጽግናን ወይም ደግሞ የኦፌኮን ጉዳይ ለማስረዳት ከመጡ ምን ላድርግ? እቤት እያመጣው እያንኳኳው ታገል ልበልህ? የማንን ጎፈሬ ታበጥራለህ? ሀገርህ ናት። ታገል። አንተም ሰብረህ ግባ፣ ሚዲያ አቋቁም፣ ታገል። እንዴ እነሱ የእነሱንም እየታገሉ እንደ ድጋሚ ለአንተም ደግሞ ትግል ያስተምሩ እንዴ? ሀገር ናት አይደል? አንተም በጥብጥ በጥብጥ ስል በሀሳብ ነው፣ ሰፊ ነው። ግባ፣ ሰብረህ ግባ። አጀንዳ ቀርጸህ ታግለህ ታግል። እንደዛ ነው። እኔ ምን ላድርግ? ከመጣ ከዛ ትወያያለህ። ምን ላድርግልህ? እኔ አንዳንዱ እኮ የሚጠይቀኝ ጥያቄ እኔ የቤት ስራ ልስራልህ እንዴ? እሺ ሌላ ቴዲ፣ ሰሞኑን የአብይና የጀዋር ፉክክር እንዴት አየኸው? በእኔ እይታ ከጠየቃችሁኝ ጀዋር መሐመድ አብይ አህመድን understand ያደረገው አይመስለኝም። ማለት ጀዋር መሐመድ እራሱ ጀዋር መሐመድ የአብይ አህመድ ተላላኪ እንደነበር የሚያውቅ አይመስለኝም። አላወቅም። እሱ ያኔ መንገድ ሲያዘጋው ምናምን የነበረው፣ መረጃ ሲሰጠው የነበረው ራሱ አብይ አህመድ መሆኑን አላወቅም፣ አላወቅም። So ማወቅ አለበት የሚል እምነት አለኝ። እንትን ነው፣ በጣም ትንሽ ጀጀሪያነት ነገር ወይም ደግሞ እንትን ነገር ሲያጠቃው ምናምን አለው። ጠቅላይ ሚኒስትሩ ቀልደኛ አይመስለኝም። ጠቅላይ ሚኒስትሩ ቀልደኛ አይመስለኝም። ከእናቱ ማህፀን ከወጣ ጀምሮ ኢትዮጵያ ጠቅላይ ሚኒስትር ሆናለሁ እያለ ያደገ ሰው እንዲሁ ዝም ብሎ እንትን አይመስለኝም። እና I think ጀዋር መሐመድ በጣም underestimate፣ በነገራችሁ ላይ የተፈለገ ቢሆን፣ በጣም የምጠሉት ሰው እንኳን ቢሆን፣ የጎበዝ ፖለቲከኛ መገለጫው ባላንጣችሁ፣ ለምሳሌ የኦነግ ፖለቲከኛ ከሆንክ የፋኖ ፖለቲከኞችን underestimate አታርግ፣ አትናቅ። አብዛኞቻችሁ ጋር ያለው ችግር ምንድን ነው? ትንቃላችሁ። ባላንጣዎቻችሁን የመናቅ ነገር አለባችሁ። ገዢው ፓርቲ የፋኖችን ይንቃል፣ የፋኖዎች ገዢው ፓርቲን ይንቃሉ። TPLF የመናናቅ ነገር አለ። በፖለቲከኞች መካከል የመናናቅ ነገር አለ። ጀዋርም ጋር ያለው ነገር ምንድን ነው? በጣም ነው የሚንቀው ጠቅላይ ሚኒስትሩን፣ በጣም በጣም ይንቃል። እውነታው ግን ጠቅላይ ሚኒስትሩ እሱን ይንቀዋል። አይታችኋል አይደል? እውነታው ጠቅላይ ሚኒስትሩ ነው እሱን የሚንቀው እና understand ያደረገ አይመስለኝም ጀዋር መሐመድ። ምክንያቱም በተለይ እኔ እንደማምነው የቄሮ መስራች አብይ አህመድ ነው ብዬ ነው ማምነው። ጀዋር መሐመድ ወሬ አመላላሽ ነው። ወሬ ያመላልስ ነበር። ሚኒሶታ ነው ቁጭ ያለው፣ አንድ ቤት ውስጥ ነው ቁጭ ያለው። የኢህአዴግን ጉባኤ ሚስጥር leak የሚያደርግ መረጃ ይሰጠው የነበረው እሱ ነው። መንገድ ይዘጋል፣ ይሄ እናስገብራለን የሚለውን ነገር እያቀናበረ እና አባይ ፀሐዬ ሲናገር ሰምታችኋል። ኧረ እኔ መች ነው በግድም ቢሆን እናስገብራለን እኮ አላልኩም። በነገራችን ላይ እሱን ድምፅ አቀናብሮ አባይ ፀሐዬ ነፍሳቸውን ይማር ተናገሩ ብሎ ለጀዋር መሐመድ የሰጠው አብይ አህመድ ነው። ይሄን አቅም ጀዋር መሐመድ አቅም ጀዋር መሐመድ ይህንን በእኔ እይታ ጠቅላይ ሚኒስትር አብይ አህመድ ጀዋር መሐመድን አንድ ጊዜ ብቻ ነው ስለ ጀዋር የተናገረው። እሱም ሚኒሶታ ሄዶ ንግግር ባደረገበት ሰዓት ነው። ከዛ ውጭ አላወቅም። ጀዋር መሐመድ የጠቅላይ ሚኒስትር አብይ አህመድ ወሬ አመላላሽ እንደነበር አላወቅም። በዛ ጊዜ ፌስቡክ ላይ ምናምን ሲታገል እኔ አሁን መንግስት መቀያየር ገልብጡ ከብዶኛል ይላል ምናምን እያለ ሲያወራ እኔ አንዳንዴ የሚስቁ ይመስለኛል። ያን ለማለት ነው። ሌላ ጥያቄ፣ ሌላ ጥያቄ። አትርሱኝ ምናምን። ሁለተኛ ቄሮን የመሰረትኩኝ እኔ ነኝ፣ የቄሮ የልብ ትርታ እኔ ነኝ ምናምን ካለ አንድ ሰው አሁን አድርጋ አሁን ማድረግ ነው። ለምሳሌ እኔ ነኝ የቄሮ መስራች ካልኩኝ በማንኛውም ሰዓት ለኩሼ ማነሳሳት እችላለሁ ካልኩኝ አሁን አድርጋ አሁን ማድረግ ነው። በታሰረበት ሰዓት ቄሮች መነሳት ነበረባቸው። በጣም ይግረማችሁና ቄሮች ተነሱ ብሎ አሁን ጀዋር መሐመድ ቢጽፍ 100 ቄሮ ከተነሳ ይገርመኛል። 100 ቄሮ ከተነሳ ይገርመኛል። አላወቅም ጀዋር መሐመድ ፌስቡክ ላይ ስትጽፍ 40,000 ሰው 30 ጎበዝ ነው። በነገራችን ላይ he's not stupid፣ እንደዛ እያልኩኝ አይደለም፣ ግን አንዳንድ ጊዜ underestimate ለማድረግ የሚሄድበት መንገድ ብዙ ነገር እንዳላወቀ ይነግረኛል። ብዙ ነገር ማወቅ አለበት ብዬ አስባለሁ። እሺ፣ ብልጽግና ውስጥ የሚያስገባው ይመስልሃል? በታሪክ ጀዋር መሐመድ ብልጽግና ውስጥ የሚገባ አይመስለኝም። በታሪክ በፍጹም። ለለማ መገርሳ ያልተመለሱ ሰው። በነገራችን ላይ ጠቅላይ ሚኒስትሩ በጣም ደፋር ናቸው። ደፋር ናቸው ስላችሁ ቴዲ የተናገረው አይደለም። እራሳቸው የ TPLF ሰዎች ጠቅላይ ሚኒስትሩ ደፋር ስለመሆናቸው ሲናገሩ አልሰማችሁም? ደብረ ጽዮን የሐዋሳው ጉባኤ ላይ ተናግሯል። እኔ እኮ የዚህ ሰውዬ ጠቅላይ ሚኒስትር ደፋር ነው ብሎ መናገር የጀመረው የሐዋሳው ጉባኤ ላይ ነው። ኢሱ እያለ፣ ኢሳያስ እያለ፣ እኛ በቃ ለማድረግ እንኳን የምንንቀጠቀጠውን ነገር አድርጎ ያሳየን ሰው ነው፣ እንዴት ያለ ሰው ነው ብሎ ራሱ ጠቅላይ ሚኒስትሩ ሲናገር ሰምታችኋል። ደብረ ጽዮን ሲናገር ሰምታችኋል። ከዛ ከ2 ዓመት ጦርነት በኋላ ጌታቸው ረዳ የጠቅላይ ሚኒስትሩን ድፍረት ሳላደንቅ አላልፍም ብሎ ሲናገር አልሰማችሁ? አትሰሙም እናንተ መሰለኝ። ከጠቅላይ ሚኒስትሩ ላይ extremely ደፋር ካልሆንክ ወይም ደግሞ ሌላ የመጫወቻ ሜዳ በጣም እንደ ሌጎ እየገጣጠምክ ምናምን በጣም በረቀቀ መንገድ እንትን የምታስብ ካልሆነ በስተቀር እንደዛ ነው ብዬ አላስብም። ጀዋር በሚለው መንገድ ነው ብዬ አላስብም። So ያ ይመስለኛል ጀዋር ያልተረዳው። ሌላ ጥያቄ። የጀዋር መጨረሻ ምን ይመስላል? የጀዋር መጨረሻ I don't think ሀገር ቤት የሚገባ አይመስለኝም። ሀገር ቤት ቢገባም ብልጽግና ፓርቲ ውስጥ የሚያስገቡት አይመስለኝም። ምክንያቱም ማያስገቡት አንድ ሰው ከውጭ ሆኖ ፓርቲውን ስለመጣል የሚያስብ ከሆነ፣ አሁን እናንተ ፓርቲ መስርታችሁ አንድ ከፓርቲያችሁ አባል ያልሆነ ሰውዬ የእናንተን ፓርቲ ለማጥፋት ሲናገር የሰማችሁት ሰውዬ okay ይቅርታ ብሎ ቢመጣ ፓርቲ ውስጥ ታስገቡታላችሁ? አታስገቡትም። ምክንያቱም ዓላማውን ሳይሆን መንገዱን ቀይሮ ሊሆን ይችላል። Okay፣ ብልጽግናን በዚህ መንገድ መቀየር አልቻልኩም ወይ ማጥፋት አልቻልኩም፣ አብይ አህመድን መጣል አልቻልኩም፣ ስለዚህ ውስጥ ገብቼ ሴል አደራጅቼ ገዝግዤ ልጣለው በሚል እሳቤ ሊመጣ ይችላል ብሎ ስለሚያስቡ ድርሽ የሚያደርጉት አይመስለኝም፣ የሚያስገቡት አይመስለኝም። ግን ስልጣን ይፈልጋሉ ወይ? በደንብ ይፈልጋል። ጀዋር መሐመድ ስልጣን ይፈልጋል ብዬ አስባለሁ። ስልጣን ማይፈልግ የለም። ይህ ሁሉ ታዲያ ሰው የሚታኮሰው ታዲያ አብዛኞቹ ታዲያ የፖለቲካ ፓርቲዎች በ76 ብሔር ብሔረሰቦች መሀል 80 ፓርቲዎች፣ 78 ፓርቲዎች ያሉት ለስልጣን መሰለኝ። ስልጣን ይፈልጋል ሰው። ኧረ እኔ ስልጣን አልፈልግም ምናምን የሚል ሰው ዝም ብሎ ነው እንጂ ስልጣን ይፈልጋል። ፋኖችም ሲናገሩ ሰምታችኋል። ዘመነ ካሴ ሲናገር ሰምታችኋል። እና መዋጋል ለስልጣን ነው እንጂ ታዲያ ለምን መስለዋል ይላል። ለስልጣን ነው። ኦነጎችም የሚዋጉት ለስልጣን ነው። TPLF የሚዋጋው ከእጃቸው ያመለጣቸው ስልጣን እንዲመለስ ነው። ሀቃቁንማ ማውራት አለባቸው። የምን ማድበስበስ ነው? እሺ ሌላ ጥያቄ። ጀዋርን ታምናለህ ወይ? እኔ የኔ ማመን ምን ያስፈልጋል? የኔ ማመን ምን ምስክርነት ምንም እኮ የሚያስፈልገው ነገር አይደለም። ምንም confirmation የሚሰጠ ነገር አይደለም። ጀዋር የኔ አክቲቪስት አይደለም። ጀዋር አክቲቪስት ነው አይደለም። ማመን ማለት ምን ማለት ነው? ማመን ማለት ምን ማለት ነው? እንዴት የገዛ ወንድሜን ስለምንድን ነው ማምነው? ሲጀመር ማምንበት part አለ። ግን ከገዛ ወንድሜ ጋር ስደዋወል እኔ እኮ በዚህ በዚህ አላምንህም ምናምን እለዋለሁ። ከገዛ እህቶቼ ጋር ስደዋወል በዚህ በዚህ አላምንሽም እላለሁ። ጀዋርን እንዳምን የፈለግከው በምን ጉዳይ ነው? እሺ አስገባችኋለሁ፣ አስገባችኋለሁ። 50,000 አስገቡት። ቶሎ ቶሎ tap tap እያደረጋችሁ፣ tap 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 እያደረጋችሁ እንጨዋወታለን፣ እንጨዋወታለን። ሌላ ጥያቄ። አንዳንዶቻችሁ ደግሞ በጣም አንዳንዶቻችሁ በጣም እንትን የምትሉኝ በጣም መስተካከል ያለባቸው ብዬ ማስበው አንድ ሰው ስለ ሀገሩ ሲናገር፣ አንድ ሰው ሀገሬን ወዳለሁ፣ ሀገሬ በባሌም በቦሌም የባህር በር እንዲኖራት ፈልጋለሁ፣ ኢትዮጵያን ወዳለሁ ማለት እና አንዳንዶቻችሁ የብሔር ፖለቲካ አራማጆች አእምሯችሁን ማስፋት አለባችሁ። ከገዢው ፓርቲ ጋር መለጠፍ አይደለም። ሀገር ፓርቲ ኖረ አልኖረ ሀገሬን ወዳለሁ፣ አለቀ። አሁን አንድ ሰው ተነስቷል ኢትዮጵያን ወዳለሁ ሲል በለጸግሽ እንደ የምትሉ አላችሁ። እናንተ ፖለቲካ ለእናንተ አይሆንም። እንዲህ እንዲህ ያሉ ሰዎች ናቸው። አሁን እኮ short memory ናችሁ ተብሎ ሲነገር እኮ actually ህዝቡ ወይም ፖለቲከኞች short memory ስለሆኑ አይደለም። ኢትዮጵያ ውስጥ በጣም ብዙ ምሁራኖች አሉ። አይደለም የትላንት የትላንት ወዲያውን ቀርቶ የዛሬ 30፣ 40፣ 50 ዓመት የተፈጠረውን ነገር የሚያስታውሱ ስንት ስንት የተከበሩ ፖለቲከኞች ያሉን ህዝቦች ነን። Short memory ግን ሲባል እነዚህ ከሴት ዳሌና ከሴት ልጅ ጡት የተረፈ አፋቸውን ይዘው መጥቶ ፖለቲካ ውስጥ የገቡ አሉ። ጠዋት ስለ ሴት ልጅ ዳሌ ይተነትናሉ፣ ከሰዓት ፖለቲካ ያወራሉ፣ ማታ ይሰዳደባሉ። አሁን እነዚህ short memory ዎች ናቸው። አሁን እነዚህ ተድበስብሰው ስለገቡ ነው በእነሱ ምክንያት ሌሎች የሚሰደቡት እንጂ short memory አይደለም። ስንት ምሁራኖች አሉ፣ ስንት ጎበዝ ፖለቲከኞች አሉ። ስለዚህ short memory የተባለው ለነማን ነው? ጠዋት ስለ ሴት ልጅ ዳሌ አውርተህ ከሰዓት ፖለቲካ ስለምተነትነው፣ ከዛ ስለምትሰዳደበው፣ ከዛ ትዝ ሲል ወደ ብሔረ ስለምትመጣው፣ ስትዳክር ስለምትለው ስለ አንተ ነው ወይ ስለ አንቺ ነው እንጂ ስለተከበሩ ፖለቲከኞች አይደለም። ግልጽ ነው አይደለም? ይሄ ማወቅ አለባችሁ። ልደቱ በጣም የመርህ ሰው ነው። በጣም ልደቱ ጎበዝ ፖለቲከኛ ነው። ልደቱ አንድ ጊዜ ብቻ ይመስለኛል ከፕሮፌሰር ብርሃኑ ነጋ ጋር እሰጣ ገባ ውስጥ በገባበት ሁኔታ ፕሮፌሰሩ ሊያጠቁኝ የፈለጉት ወይም ደግሞ በዛ ጊዜ ታስታውሱ እንደሆነ ቅንጅት ፈረሰ በተባለበት ሰዓት ፕሮፌሰሩ ሊያጠቁኝ የፈለጉት በማንነቴ ምክንያት ነው ብሎ አንድ ከፕሮፌሰር ከልደቱ አያሌው ያልተለመደ ንግግር ሲናገሩ የሰማሁት፣ ራሳቸውን ከብሔር ጋር ሰፍተው ሲናገሩ የሰማሁት የዛን ጊዜ ብቻ ነው። ከዛ ውጭ ልደቱ አያሌው የብሔር ፖለቲከኛ አይደለም። ልደቱ አያሌው ስለ entire ኢትዮጵያ የሚያስብ ፖለቲከኛ ነው። ኢትዮጵያ ከገባችበት ችግር እንዴት መውጣት አለባት ብሎ የሚያስብ ፖለቲከኛ ነው። አሁን ልደቱ አያሌው እና ጀዋር መሐመድ ትክክለኛ ስርዓት ቢኖር ጀዋር መሐመድ የብሔር ፖለቲካ አቀንቃኝ ነው። Semi professional league ላይ የሚጫወት ነው። ልደቱ አያሌው ደግሞ professional league ላይ የሚጫወት ነው በሚለው ነው። አሁን በእግር ኳስ እንተንትን ብትሉ እንደዛ ነው መቀመጥ ያለበት። ብሔራዊ ሊግ ላይ እና ፕሪሚየር ሊግ ላይ የሚጫወቱ ተጫዋቾች እኩል አይደለም አይደል የሚጠሩት አይደለም። ስለ ሀገር አሁን ስለ ሀገር ለውጥ እንደ ሀገር የሚያስቡ ፖለቲከኞችና የሆነ ማህበረሰብ ለመለወጥ የሆነ ማህበረሰብን ነፃ ስለማውጣት የሚታገሉ ሰዎች እኩል ናቸው ሚዛን ላይ ሲቀመጡ? እኔ እንደዛ ላይ so ልደቱ ሀሳቡ ምንም ሆነ ምን እንደ ሀገር የሚያስብ ፖለቲከኛ ነው ብዬ አስባለሁ። ጀዋር አሁን recently እንደ ሀገር ኢትዮጵያ ከገባችበት ችግር እናውጣት እያለ የብሔር ፖለቲካውን በተወሰነ መንገድ የተወ ይመስለኛል። ለምን እንደዛ ያደረገ I don't know, I don't know። ምናልባት ዓላማ ሊኖረው ይችላል። ምክንያቱም ራሱ ባለፈው ስናገር ነበር። አንዳንድ ጊዜ ጠቅላይ ሚኒስትሩን ማሸነፍ ከፈለጋችሁ ጠቅላይ ሚኒስትሩ እንዴት ወደ ስልጣን መጣ? አንዳንድ ጊዜ የምታሸንፉት ራሱ ዛሬ ልታሸንፉት የምትፈልጉት ሰውዬ በመጣበት መንገድ ሊሆን ይችላል። ኢትዮጵያ ኢትዮጵያ ብዬ ሳሩንም ቅጠሉንም አስተባብሬ ህዋስ ብዬ ስልጣን ላይ ከወጣሁኝ እኔን መጣል ከፈለክ እኔ በመጣሁበት መንገድ ነው። በሌላ አባባል ህዝቡ ይሄን ይወዳል ማለት ነው። እኔ ኢትዮጵያ እያልኩኝ አንተ ኦሮሞ እያልክ፣ አንተ አማራ፣ አንተ ትግራይ እያልክ፣ አንተ ዳሰነችና አንጋቶም እያልክ ክርስቶስ እስኪመጣ ድረስ I don't think so ማስተባበር አለብህ። ስለዚህ ጀዋር መሐመድ ኢትዮጵያ ሲል፣ I think ጀዋር መሐመድ ኢትዮጵያ ሲል next move is በኢትዮጵያ ፖለቲካ ውስጥ ወደ ፕሬዚዳንታዊ ስርዓት ለመቀየር ጥረት እያደረጉ እንዳሉ ተስፋ አድርጋለሁ። በፕሬዚዳንታዊ ስርዓት ደግሞ አብላጫ ድምፅ ማግኘት አለበት። 50 plus 1 ወይም ደግሞ መንግስት ፕሬዚዳንት ለመሆን የሚያስችልን ድምፅ ማግኘት አለብን። በሁሉም ህዝብ መመረጥ አለበት። ስለዚህ ከአሁኑ እየተዘጋጀ ያለ ይመስለኛል የሁሉንም ህዝብ ይሁንታ ለማግኘት። አሁን በፕሬዚዳንታዊ ስርዓት ወይ አማራ አማራ ብለህ ወይ ትግራይ ትግራይ ብለህ ወይ ኦሮሞ ኦሮሞ ብለህ ሳይሆን ኦሮሞም አማራውም ትግራይም ሁሉም ሊመርጥህ ይገባል። So ያን ስላወቀ እያሟሟቀ ያለ ይመስለኛል። ገብቶ እንኳን ምርጫ ልወዳደር ቢል ማለት ነው። ስለዚህ አንዳንዶቻችሁ አይናችሁን ገልጣችሁ ማየት አለባችሁ። አፍህን ብቻ ሳይሆን አይንህንም ገልጠህ ማየት አለብህ። ምንድን ነው እየሆነ ያለው ነገር፣ ምንድን ነው እየሆነ ያለው ነገር የሚለው ማየት አለብህ ይመስለኛል። እንደዛ ነው። ፖለቲከኛ ነኝ ብሏል። እኔ አወያይ ነኝ። እኔ ቤትምና ቤትም ሀገሬ በሰላማዊ መንገድ ሀገሬን የህዝብና ሀገሬን የሚጠቅም ፓርቲ ወይም ደግሞ ፕሬዚዳንት የሚሆን ወደ ስልጣን እንዲመጣ ነው የምፈልገው። እሺ፣ ሌላ ጥያቄ ሰው ከማስገባቴ በፊት፣ እሺ፣ 42 ሺህ ነን። እሺ፣ tap tap እያደረጋችሁ ምንድን ነው ፈዛችኋል? Tap tap እያደረጋችሁ ስለ ዘመነ ካሴና እስክንድር ነጋ ምን ትላለህ? አንዳንዴ ያስቁኛል። አንዳንዴ የመሬት ላይ ያሉት ሳይሆኑ እስኪ ይህች ልጅ ልቀ
ሰላም። በጣም የማመሰግነው ግን።
አንዳንድ ያለሽ እንዴት ነሽ ሄለን?
ትሬፍ ሰንራይዝ ዋ ሁላችሁም በጣም የማመሰግነው። እንዴት ነህ ቴዲ?
አለሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው አለው። ሀበሻ ነሽ አይደል?
ስራ ቆንጆ።
ሀበሻ ነሽ ግን?
አዎ ሀበሻ ነው።
Mix ነው ምናምን የምትመስይኝ።
No አይደለሁም፣ ሀበሻ ነኝ። ምን ነው mix የሚመስለው color ኤ?
ብዙዎቻችሁ ግን የምትጫወቱ ሴቶች ሀበሻ አትመስሉኝም። በጣም አይደለ?
የብዙዎቹ አላውቅም። እኔ ሀበሻ ነኝ።
ፈረንጆች፣ አማርኛ የሚናገሩ ፈረንጆች ይላሉ አንዳንዴ።
Actually እኔ አማርኛ ለምጄ ነው። ልክ ነህ። ፈረንጅ ነኝ። ፈረንጇ ነው የሚሉኝ በሰፈር ራሱ።
መሬት ላይ
ፈረንጇ መጣች መጣች ነው የሚባለው።
መሬት ላይ የምናያቸው ሻቃ ናቸው፣ አየር ላይ የምናያቸው ነጭ ናቸው። እኔ እኮ አንዳንዴ ምንድን ነው እላለሁ። ግራ
ማነው መሬት ላይ ያገኛቸው? እነማንን ነው?
ብዙዎቻችሁ ነው gamer ኦችን አግኝቻችኋለሁ።
እስቲ እግዚአብሔር ብል ከዚህ ከ social media የምታውቃቸውን በአካል አግኝተሃል?
ብዙዎቹ ሻቃ ናቸው። ሻቃ ታውቂያለሽ?
እስኪ እሺ፣ ሰራይዜ በጣም ነው የማመሰግነው። በጣም መልካም ጊዜ ሆንልህ።
እሺ።
ነው አይ እዚህ እያመሰገንኩ ነው። እሺ ቤተሰቦች እንዴ game የተጫወቱ ነበር እኮ push እያደረጉ ነበረ በስነ ስርዓት።
እንዴ ሄለን የታለች? ቅድም እኮ ደውላልኝ ነበር ምናምን ስላሰበሽ።
Guys, አንድ donut guys, one donut.
በእንዲህ በቴሌቪዥን በትዕይንተ መስኮትም በአካልም ቆንጆ ናት። እሺ።
Triple guys, everything is three times.
ህዝቡ ራሱ ነገረኛ እኮ ነው። ህዝቡ በጣም ነገረኛ ህዝብ ነው እኮ ያለን።
Triple.
እንደው መድኃኒዓለም የልባችንን አይቶ አፍሪካ ቀንድ ላይ አስቀምጠን እንጂ ይሄ ህዝብ እኮ ከዓለም ጋር እኮ ያዋጋን ነበር።
ራስ እኮ ነው ነገር ነው ያመጣው። ከአጠገቤ ቆማ ምናምን ስትል ሰው ደግሞ የሚያስበው አንድ ነገር ነው።
No፣ እንደዛ አይደለም።
እንደዛ ውሃ የትኛው ነው የሚመቸው? ያስችርኩ
ውሃ። ወተትም ጠጣለሁ፣ ግን ውሃ ነው አመርተው። እኔ ምግብ በልቼ በቃ ውሃ ካልጠጣሁኝ እንትን ይለኛል። ቲጂ STG።
Hello፣ ወይ ቤዜ ናት ወይ ምን ልታዘዝ? የኔ ቆንጆ ችግር አለ?
አቤል።
Tap ወይኔ ብርድ ነው። አንተ
ፋፊ queen።
Everyone.
ሄለንን ማሸነፍ እኮ በጣም ከባድ ነው። በጣም
እውነት ነው፣ እውነት።
Team ያላት ልጅ ናት እኮ።
እውነት ነው። በጣም የሰው መውደድ ያለ ልጅ ነኝ።
ቴዲ ቁማር ለመደ። እንደውም እስካሁን ባለመጨም ሲባል ጨዋታ መስሎ ነው እንደ እኮ ስራ ነው እኮ።
እውነት ነው። Game ሲባል ስሙ ነው game አሉ።
ስሙ ነው እኮ game። እንዴ መደበኛ ስራ ነው እኮ ይሄ። እኔ ልንገራቸው፣ አንዳንዱ አቤት game ይጫወታል ቴዲ ምናምን፣ game አለ። ቴዲ ስራ ላይ ነው ነው የሚባለው። Game የሚጫወቱ ሰዎችም ካያችሁ መደበኛ ስራ ላይ ነው ነው የሚባለው።
እየመጣችሁ እዚህ ቁጭ ብለሽ አትበሉ። ስራ ላይ ነኝ እኔ። Okay፣ ስራ ላይ ነኝ።
ምንድነው ማሽሞንሞን? ሰው gift እየሰጠ coin እየተሰበሰበ ምንድነው?
እየመጣችሁ
ማውጣት ስራ ነው፣ ስራ ነው።
አስተካክልኩ። ምንም ላስተካክል ቴዲ 3000 ሙላ እንጂ በማርያም ግጣኝ።
1000 አልሞላም። ይገርማል። Okay፣ 3000 ለመሙላት ፈልጌ ነበረ። ስራው ድጋሚ በሌላ መንገድ መሰራት አለበት።
እና ላክልህ በደንብ tap አድርጊቱት guys፣ በደንብ።
Okay። አሁን 3000 መግባት አለብን guys።
Guys, tap tap screen, tap tap screen, tap tap።
Tap tap አድርጉ፣ tap tap አድርጉ ሁላችሁም tap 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 tap። እኔ ያለሁበትን ቦታ
የተስተካከለ ነው እኮ፣ ምን ነው? እሺ ሳምሪ አስተካክል ትያለሽ። አስተካክል፣ already ተስተካከል። ምን ነው የማስተካከል?
እንዲህ ምናምን እንዲህ ትላላችሁ እንዲህ።
አስተካክል ይሉኛል። እዚህ ምን ላስተካክል ያልኳቸው ነው።
ፀጉርሽ አይደለም እንዴ?
ፀጉሬ ነው እንጂ ምንም አያስፈልግም።
ነው ማለት ጭንቅላሽ መግባት አለብን። 3000 መግባት አለብን። ጎበዝ።
አየሁ።
ኤሊሻንማ መቅጣት አለብን።
ፈታ ያለች ነው አሁን የላኩላት እኮ ስላልተቀበለች አልተቀበለች። ልብስ ማሳመሪያ ነው የሚጠቀሙት፣ ችግር የለውም።
ግን እኮ የመጨረሻው ቀላሉ ነገር እኮ ዳሌ ማውጣት ነው ለሴት ልጅ ታውቂያለሽ?
እንዴት ነው የሚወጣው?
ትቀልጃለሽ እንዴ?
እውነት ነው፣ እውነት ነው።
እንዴ
Okay.
አንግባ።
ፐርፕሌ አይ አላችሁ ወይ የኔ እያልኳችሁ አላወኩም እንጂ okay። ወይ መከራ ወይ ቴዲ አማርኛው እንደፈለክ ነው የምታሽከረክረው። Thank you፣ በጣም ነው የማመሰግነው። W በልኝ guys፣ አመስግኑልኝ የኔ team ኦች፣ የኔ team ኦች።
1-1 የተሸናነፍ ነው ወይስ ምን ነው የሚሆነው? አልገባውም። አሁን ወደ ስራው ስገባ አንዳንድ ነገሮችን ማወቅ አለብኝ። አሁን gloves ኦች እንትና ከበደ gloves አለህ ምናምን የሚባሉ ነገሮችን ማወቅ አለብኝ። ስሟን ተሳስቻለሁ። ልክ ነኝ? ስሟ በጣም ስትስቅ ደስ የምትል ልጅ።
ማናት? ብርቱካን።
ስሟን ተሳስቼ ሊሆን ይችላል አላት። ሮማን በፍቃዱ ወይ ብርቱካን በፍቃዱ እቺ
ትክክል ነው የተባልክ ነው። እሷ ነች crush።
ብርቱካን በፍቃዱ በጣም ነው ደስ የምትለኛ። በጣም።
ብታገባት ድሮ ደስ ይል ነበር።
ወይ የዛን ጊዜ እሷ already
ስሬት ላይ የሰራችው እንዴ? ስሬት ላይ የሰራችው እንትና ጋር የሰራችው አይኑ እንደዚህ አርግቶ ከጋጋ ጋር የሰራችው ጋጋ።
የሆነ የሚጋባ።
36።
36 አልደርስም፣ አይደለሁም።
35፣ 32።
ወደ 32 ተሸጋገርኩ ነው።
ገና ገና ልጅ እኮ ነህ። ከየት ነው ታዲያ ሁሉ?
አሳረውኝ ነዋ። እነዚህ የብሔር ፖለቲከኞች እኮ አሳረውኝ፣ ከሰውነት ተራ ወጥቶኝ እኮ ነው።
ግራ ገባኝ እኮ እግዚአብሔር። ገና ወደ 32 እየሄድክ ነው። 31
አሸቦ አረጉኛል።
ጭራሽ አሸቦ። በስመ አብ፣ 19 ይላል ደግሞ።
እሺ።
ሶስተኛ ጥያቄ አለ፣ ግን እንዳትቆጣ፣ አንተም ስታሸንፍ እንደምትቀጣይ ስለማውቅ።
እኔ የሚደብረኝ መሰለሽ፣ እኔ በባህሪ በጣም ግልጽ ልጅ ነኝ። እኔ ግልጽ ስሆን አሁን ለምሳሌ አንቺ የምጠይቅኝ መለስኩልሽ፣ እኔ ስጠይቅሽ ደግሞ አንቺ መመለስ አለብሽ።
እመልሳለሁ። እሺ፣ አሁን እዚህ ጋር ምን አሉ? 3000 አልገባህም፣ እናስታውስበት። እዚህ ጋር ምን አሉ?
ይጫወት ነው ለካ።
አይደብርም እንግዲህ ጥያቄው።
ኧረ ምንም።
Okay፣ ከመማር ጋር የፍቅር ማለት ከመማር ጋር ፍቅር ይዞሃል ወይ ወይስ ፍቅር ይዞሃል ወይ የፍቅር ግንኙነት መጀመር ትፈልጋለህ ወይ?
መማር በጣም የኔና የመማር ግንኙነት እንደዛ አይደለም። አሁን ሰው ወይ እኔን social media ላይ ከሌላ ሴት ጋር ስላላየኝ viral ምናምን ወጣ ምናምን እንጂ በሌላ ነገር አገጣጥሞት ወይ የሆነ ቦታ ስንቀልድ ምናምን የተቃራኒ ጾታ ግንኙነት በዛ ደረጃ ምናምን አይደለም። በጣም እዚህ ቲክቶክ ላይ ልክ እንዳንቺ ልክ እንደ ሌሎች የማከብራቸው ሴቶች እንደዛ ናት። በአካል ተገናኘን። በጣም ጸባይዋ ደስ የሚል ልጅ ናት። ተሰብስበን ምሳ በላን፣ እራት በላን። እሷም ወደምትሄድበት ሄደች፣ እኔም ወደምሄድበት ሄድኩኝ። በቃ ከዛ ውጭ ምንም አይነት የፍቅር ግንኙነት ይሄ እና አሁን አንቺ እንደጠየቅሽኝ አይነት ነገር በመሀላችን ምንም ነገር የለም።
እኮ ከጥያቄ ጋር አብሮ ከእሷ ጋር ብጀምር ደስ ይልሃል ወይ ነው?
ውይ፣ እኔ የራሴ ጓደኛ አለችኝ።
Okay። ብዙ ሰው ግን እሷ ጋር ብትጀምሩ ብትጋቡ ደስ ይላችኋል። I think ብዙ ሰዎች።
ወይ እንትን ነው፣ የህዝቡ ፍላጎት ነው። ለምን እንደዛ ተመኛችሁ ልል አልችልም። ያን ከተመኙልኝ በጣም ደስ ይለኛል። ይወዱኛል ማለት ነው። ቴዲ ከእንትና ጋር ቢጋባ፣ ሄለን ከእንትና ጋር ብትጋቢ ምናምን ምናምን ይሉሻል አይደል? ስለዚህ መልካም ምኞታቸውን አከብራለሁ። ለምን እንደዛ አሰባችሁ አይደለም።
Okay፣ ገብቶናል።
ሁለተኛ መማር በጣም በስብዕናዋ በምናምን በሁሏም ነገር በጣም በጣም እዚህ ምስጉን ከሚባሉ ሴቶች መካከል አንዷ ናት። አይደል? ለዛም ይሆናል ከመማር ጋር ተጣመሩ ምናምን የሚል ምኞት ሰዎች የሚመኙልኝ።
Okay። ለምንድን ነው ግን ቴዲ like girlfriend አለኝ ስትል ሰው ማምንህም? እኔም አብሬ ከሰዎች ጋር ለምን
አምነኝም ሰው?
ማንም አያምንም።
Okay፣ በደንብ እንዲያምኑኝ ወይ ምን ማድረግ አለብኝ? የአልጋ ላይ እንቅስቃሴዎቻችንን
ሳታሳይ አንድ ቀን በቃ አብራችሁ ናችሁ post አድርጉ።
ወይ የሚዲያ ሰው አይደለችም።
እኮ ፊቷን ሳታሳይ።
አዎ፣ በጣም የጨዋዎች እኔ እንኳን በስነ ልቦናቸውን outsmart ሊያደርጉኝ ሲመጡ አስቀድሜ በስነ ልቦናቸው ላይ እንዴት መጫወት እንዳለብኝ ማቅ ልጅ ነኝ። እሷ ግን ፍላጎቷ አይደለም public ላይ መታ ለመታየት። ምክንያቱም እኔን ማብሸቅ ያልቻለ ሰው እንደምታዩ ጨዋዎች የሞሉትን ያህል ጋጠወጦች አሉ። ጋጠወጦች የነገሱበት መንደር ነው። ሴት ልጅ ዘቅዝቆ ሲሳደቡ፣ እናትን ሲሳደቡ፣ በነውራቸውን እንደ ክብር የሚቆጥሩ ጋጠወጦች የሞሉበት መንደር ስለሆነ ለምን ትሰደባለች?
ትክክል። Guys፣ 170፣ ሁለት ልብ፣ ሁለት ልብ guys። ኦራ እንደምትሰማን ጃኒን ጠፍቶሽ ነው፣ ጠፋሽ እኮ በጣም። በቃ እንግዲህ የለኝም አለኝ።
አረ game ኡ ይሉኛል እኮ፣ game እየተጫወተ ነው ለካ።
የተጫወት ነው። ሞሉ ተውልሃል። By the way ተሞልቶላል speed ኡ I think አይደለም። አሁን triple በላቸው።
Okay guys፣ ዛሬ game ላይ ነን። ምና game ይባላል ስራ ነው። ስራ ላይ ጎበዝ፣ ስራ ላይ ነው ያለነው። ምን የዳቦ ስም መስጠት ነው? መደበኛ ስራ ላይ triple ነው፣ triple ነው guys፣ triple ነው፣ triple ነው።
በአይኔ ዞርሽ። እኔ ቅር ቅር ይለኛል ታውቂያለሽ። ምንድን ነው እላለሁ ከአንቺ የለሽም። ለዛ ነው። አይዞ ቴዲ፣ አይዞ አይዞ፣ push በላቸው። 3000 ትደርሳለህ።